ሰላም ውድ ኢትዮጵያውያን፣ እንደምን አላችሁ? ዛሬ ያለሁት በአዲስ አበባ 36 ሄክታር ላይ ያረፈ በ1957 በአፄ ኃይለሥላሴ ዘመን የነበረ ትልቁ የፒኮክ መናፈሻ ነው። እንደምታዩት ከጊዜ በኋላ ይህ መናፈሻ ተሻሽሎ አዲሱ zoo park ሆኗል። ይሄ zoo park ደግሞ የተለያዩ የሆነ የዱር እንስሳቶች፣ ሀገር በቀል እጽዋቶችን እና የተለያዩ ነገሮችን አብረን እናያለን። ተከተሉ። እንግዲህ እንደምታዩት፣ አንቺም እንደምታዩ ሶፍ ዑመር ዋሻ በቃ ፍጹም የሆነ ተፈጥሯዊ የሆነ ነገር ነው የሚመስለው እንጂ በሰው የተሰራ ሁላ አይመስልም። እና ደግሞ በጣም ከሚገርመው ነገር ይሄ ዋሻ የተሰራው እዚሁ በሀገር ልጆች በሆኑት በኢትዮጵያውያን ነው። ይሄ ሶፍ ዑመር ሁለተኛ አዲስ አበባ ላይ የሚገኝ ዋሻ ነው ብለን መጥራት እንችላለን። ሁለተኛው ሶፍ ዑመር ዋሻ በጣም ደስ የሚለው፣ ኑና ጎብኙት። እንግዲህ እንደምታዩት ይሄኛው የመጀመሪያ ቦታ የገባው፣ ወደ ቀጣይ ቦታ ደግሞ እንሄዳለን። አብራችሁን ተከተሉ። እንግዲህ እንደምታዩት እነዚህ ደግሞ ኤሊ ናቸው። እነዚህ ኤሊ ከሌላ ቦታ ለየት የሚያደርጋቸው ደግሞ ነብራማ ኤሊ ናቸው። በጣም ደስ የሚሉ ናቸው። ይሄ የአጋዘን ዝርያ የሆነ ውድንቢ ይባላል። በተጨማሪ ደግሞ እንደዚህ ለልደት፣ ለሰርግ የሚሆን ቦታዎች አሉ። እንግዲህ አሁን ያለነው ይሄ የሰርግ ቦታዎች ነው። ካየናቸው ከዱር እንስሳት፣ ከእጽዋት በተጨማሪ ይሄ መናፈሻ ዘርፈ ብዙ የሆኑ አገልግሎቶችን ይሰጣል። ከዛም ውስጥ ለሰርግ፣ ለልደት የሚዘጋጅበት ቦታ ነው። ከዛም መካከል እንግዲህ አሁን እዚህ ላይ ያለው ደግሞ አነስተኛ የሆነ ልደት፣ ሰርግ የሚካሄድበት ቦታ ነው።
መቀመጫ።
እዚህ ጋር ሙሽሮቹ፣ እዛ ጋር ታዳሚዎች አሉ፣ ምስክሮችም ታዳሚዎችም አሉ።
እዛ ጋርም ካየሽው ልብ ቅርጽ አለ።
አዎ፣ ልብ ቅርጽ አለው። እንግዲህ አሁን ያለንበት ቦታ ደግሞ ሙሽሮቹ ተፈራርሞ ከመጡ በኋላ celebrate የሚያደርጉት ወይም ደግሞ ዝግጅቶች የሚያዘጋጁበት ነው። አዎ፣ ግን
ይሄ ቦታ ለቀን ብቻም አይደለም። ያው እንደምታዩ እዛች ጋር campfire አለ። ማታ ላይ ፕሮግራም የሚያዘጋጁበትም ይሆናል።
እና በተጨማሪ ደግሞ አሁን ያለንበት ቦታ ደሴት ይባላል። ከትንሽ እስከ ትልቅ ለሚፈልግ ሰው እንደየቦታው ይለያያል ማለት ነው። ባጀት ሰርግ ምናምን ልደት ለማዘጋጀት ተመጣጣኝ የሆነ ዋጋ ነው። እዚህ መሀል አዲስ አበባ ላይ እንደዚህ አረንጓዴ በሆነ ቦታ በተመጣጣኝ ዋጋ ለማግኘት በዚህ ሰዓት
አሪፍና ደስ የሚል ቦታም ነው።
አዎ፣ በጣም ደስ የሚል ሰላማዊ የሆነ green area ያለው ቦታ ነው። በጣም ደስ ይላል። የሰርግ በተጨማሪ አዲስ አበባ ውስጥ አዎ በቃ መጽሐፍ ለማንበብ መሀል አዲስ አበባ ላይ ለዚያውም ቦሌ ላይ